አሎ፣ ሰላም ሰላም። እንግዲህ እግዚአብሔር ዘሩን ብቻ ያያል ብለን እንጀምራለን። እግዚአብሔር ዘሩን ብቻ ነው የሚያየው። እግዚአብሔር የሰው ድርጊት ምን እንደሆነ አያውቅም። የሰው ጽድቅም ኃጢአትም በእርሱ ፊት እኩል ናቸው። እግዚአብሔር ከዘሩ ውጪ ምንም ሌላ ነገር የሚያውቀው ነገር የለም። ዘሩን ብቻ ያያል ማለት እግዚአብሔር ራሱን ብቻ ነው የሚያውቀው። ሌላው ያው የሰው የፈጠረው ዓለም ስላለ እግዚአብሔር አሁን እኛ የፈጠርነውን ይሄን artificial world እኛ decor ያደረግነው ማለት ነው። እኛ ያሸበረቅነውን ይሄን ዓለም እግዚአብሔር justify የሚያደርግ ይመስለናል። ወይም ከኛ ተነስቶ ነገሮችን የሚያርም፣ የሚያስተካክል ወይም appreciate የሚያደርግ ይመስለናል ብዙ ጊዜ። እና እግዚአብሔር እንደዛ ነገር አያውቅም። ከራሱ ውጪ ሰው በየትኛውም በእውቀት ጥግ ሄዶ፣ በየትኛውም devotion፣ በየትኛውም ትጋት ሰው ምንም ነገር ያድርግ፣ እግዚአብሔር ከራሱ ውጪ ምንም የሚያውቀው ነገር የለም። በሁሉ ነገር ውስጥ ራሱን ነው የሚያየው። ከራሱ ውጪ በምንም አይረካም። አይደለም እግዚአብሔር፣ ሰይጣን እንኳን እኮ በዘሩ ነው ያረፈው። አዳም ውስጥ ከገባ ጊዜ ጀምሮ ያው የአጋንንቱ የእባቡ ዘር ነው የገባበት አዳም ውስጥ። አዳም ውስጥ ከገባበት ጊዜ ጀምሮ ሰይጣን ሰውን ለማሳት እንኳን ሄዶ አያውቅም። ሰውን ለማሳት አንድም ቀን ትግል አድርጎም አያውቅም። አንዴ በዛ ሰው ውስጥ በዘር ገባ። ከዛ ሰውየው በሚወልዳቸው ሰዎች ሁሉ ውስጥ በዘር ይቀጥላል። ኢየሱስ ክርስቶስ መጥቶ ያንን የእባቡን ዘር እስካስወገደበት ድረስ ስጋ በለበሰ ሁሉ ውስጥ parasite ሆኖ፣ ተቀጽላ ሆኖ ገብቶ ነው የኖረው። እንደውንም ለመሸንገል አንዱን ያጸድቃል፣ አንዱን ኃጢአተኛ ነህ እያለ ለሁለት ጎራ ለመከፋፈልም ይሞክር ነበረ። እና የእምነት አባት የእምነት እናት ያስብላል። እና ግን ምንድነው target ኡ እየተናገርኩ ያለሁት? Even በዛ ዘመን በሰው ሁሉ ውስጥ ያው የአጋንንቱ ዘር ስለነበረ ያለምንም ትግል ዝም ብሎ በውልደት እየተሸጋገረ ነው የመጣው። መንፈስ ስለሆነ አንዴ ስለገባበት በሚወለደው ልጅ ሁሉ ውስጥ፣ በሚወለደው ስጋ ሁሉ ውስጥ ያ የእባቡ ዘር፣ የአጋንንቱ ዘር ነው የነበረው። ስለዚህ አጋንንቱ ሰከን ረጋ ብሎ ሳይንቀዠቀዥ ነው የሚኖረው። ምንም ጩኸት የለም፣ ድምፅ የለም። ልክ በአዳም ከገባ በኋላ አጋንንት ወይም ሰይጣን ሰውን ለማሳት አንድም ቀን የጾም ጸሎት አዘጋጅቶ አያውቅም። አንድም ቀን ሰብኮ፣ መጽሐፍ አጽፎ፣ ልዩ ኮንፈረንስ አዘጋጅቶም አያውቅም። ምክንያቱም ለምን? Already በዘር እየተላለፈ ስለሆነ በዘሩ እርፍ ብሎ ይኖራል። በቃ አርፎ ይኖራል። ሁሉም ውስጥ ገዝቶ ነው የተቀመጠው፣ ስጋ በለበሰ ሁሉ ውስጥ ማለት ነው። ለዛ ነው ስጋ ለባሹ ይሰቃይ የነበረው። አንዴ የጸደቀ ይመስለዋል፣ አንዴ ሞቅ ይለውና ሌላ ጊዜ ደግሞ እኔ በአመፅ ተጸንሼ በኃጢአት ተወልጄ ይላል፣ ይሰቃያል። እና አንዴ በቃ በመንፈሱ ረክቼ ያለው ይላል፣ ሌላ ጊዜ መንፈሴ አትውሰድብኝ ይላል። እና እንደዛ እያለ የሰው ልጅ በዛ ሁሉ ዘመናት መካከል አንድ ጊዜ አጋንንት በዘር ስለገባ፣ ሰይጣን ያው ዘሩ የእባቡ ዘር አንድ ጊዜ በሰው ውስጥ ስለገባ በማንም ውስጥ ዘና ብሎ ነው የኖረው። የሚነካው የለም። አይጮህም፣ አይናገርም፣ ግን በድርጊቱ እየተገለጠ ነው የኖረው። በተቃራኒው ደግሞ በብዙ ንግግር በብዙ ድምፅ ሲጮህ የኖረው እግዚአብሔር ነው። በቃ የሰው ልጅን ሲለምን የኖረው ማለት ነው። የሰው ልጆች እባካችሁ ተመለሱ። እግዚአብሔር በነቢይ ሲያስነግር፣ ሰባኪ ሲያስነሳ፣ ንጉሥ ሲያስነሳ፣ የሰው ልጆች በቃ እናንተ አንገተ ደንዳኖች፣ እናንተ ከመንገድ የሳታችሁ እያለ ተመለሱ። በሬ ጋጣውን ያውቃል። በቃ ሕዝቤ ግን አላወቀኝም። በቃ እግዚአብሔር ነው ለዘመናት ከውጭ ሲጮህ ሲጯጯህ የኖረው። ጥሩምባ በጥሩምባ ሲያስጮህ የነበረው እግዚአብሔር ነው። ከበሮ ሲያስመታ የኖረው እግዚአብሔር ነው። ድንኳን ሲያሰራ የኖረው፣ መልእክተኛ ሲልክ ሲያስልክ በዛ ሁሉ ዘመናት ለምን እግዚአብሔር ከውጭ ሆኖ ነው በብሉይ ኪዳን የሚናገረው። Already የእባቡ ዘር ወይም የሰይጣን በዘር ገብቶ በአካል ውስጥ ስላለ እግዚአብሔር ተደርበው አይገባም እንጂ አንድ አካል እንግዲህ በአንድ አካል የተቀመጠ ዘር አለ፣ መንፈስ፣ እና ያንን ማስወገድ ነው ያለበት። ስለዚህ ብዙ invest ያደረገ የነበረው በብዙ መጽሐፍ ሲያጽፍ በቃ ይሄን ጻፍ፣ ይሄን ተናገር፣ ለእስራኤል ቤቶች ተናገር፣ ለነነዌ ሕዝብ ተናገር፣ ለፈርዖን ሄደህ ይሄን በል ያን በል እያለ ሲያስብል ሲያናግር፣ በጩኸት ግንብ ሲያስፈርስ፣ ጦር ሲያዘምት የነበረው፣ ሕዝብ ሲለይ የነበረው እግዚአብሔር ነው። ሰይጣን ግን አንዳች ነገር ተንቀሳቅሶ አያውቅም። እና ስለዚህ ዘር እረፍት ነው። በዘር ከገባ ምንም የሚያደርገው ነገር የለም። ዘሩ ራሱ ዘሩ ስለሚሰራ፣ ዘር ማንነት ስለሆነ፣ ማንነት ሆኖ በስጋ በለበሰው ውስጥ ይኖር ስለነበረ ምንም ያደረገው ነገር አልነበረም። ለምን? ይሄ ስጋ በዚህ ስጋ ዘሩ ከተገለጠ ስጋ መገለጫ ነው። ስጋ እረፍት ነው። ይሄንን ስጋ ዘር እስካገኘ ድረስ ምንም ሌላ የሚደረግ የሚሰበክ የሚነገር ነገርም ጩኸትም አያስፈልግም። ምንም። So ያንን ኢየሱስ ክርስቶስ እንግዲህ በዚህ አካል ተገልጦ ከመጣ በኋላ፣ ቃል ስጋ ሆኖ ሲመጣ ያንን የእባቡን ራስ ቀጥቅጦ ሰይጣንን መስቀል ላይ አስወገደ፣ ዘሩን አስወገደ ከመንገድ። ዘሩን ካስወገደ በኋላ እሱ የራሱን ዘር በስጋ በለበሰ ሁሉ ውስጥ ዘሩን ሰጠ። ዘሩን ሰጥቶ እግዚአብሔር አረፈ። በቃ ከነፍሱ ድካም በኋላ ዘሩን ያያል። በነፍሱ ድካም ከአዳም ጀምሮ እስከ ኢየሱስ ክርስቶስ የነበረው ስጋ በለበሰ ሁሉ መካከል የነበረው ያንን ሞት፣ ያንን ጨለማ ዘር መስቀል ላይ ካስወገደ በኋላ እሱም በአንጻሩ ደግሞ በተቃራኒው ዘሩን ሰጠ። ስጋ በለበሰ ሁሉ ውስጥ የራሱን ዘር ሰጠ። ከነፍሱ ድካም በኋላ ዘሩን ያያል እና ልክ ዘሩን ሰጥቶ በሁሉ ውስጥ በዘሩ አረፈ። ከዛ ጊዜ ጀምሮ እግዚአብሔር አሁን የድሮ ጩኸት፣ የድሮ ንግግር፣ የድሮ ጥሩምባ አልነበረውም። የድሮ ጦር እግዚአብሔር በሰልፍ ኃያል ምናምን የሚባል ነገር የለም። አሁን already ዘር ሰጥቶ አርፏል። የድሮ ነቢይ፣ ሌዋዊው፣ ካህኑ እነዚህ የሚባሉ ነገሮች አሁን ምንም የማንም ምንም ድጋፍ የሚያስፈልጉ ነገሮች የሉም። አሁን ከውጭ ድጋፍ የሚፈልግባቸው እግዚአብሔር ለጊዜው በዛ ዘመን በነበረው ይሄ እውነተኛው ዘር እስኪመጣ ድረስ በእነዚህ ሰዎች አፍ ብዙ ነገር ተነግሯል። በነቢያቱ አፍ ተነግሯል። በሌዋዊው በምኑ ብቻ በቤተ መቅደሱ በድንኳኑ እነዚህ ልክ ዘመኑ ካለቀ በኋላ expired ሲያደርጉ ይሄን አፍርሱ ነው ያለው መጥቶ። በቃ ይሄንን አፍርሱ አሁን አለ። ጊዜው ዘመኑ አልፎበታል። በቃ የጩኸት ዘመን፣ ከውጭ የሚወራበት ዘመን፣ ከውጭ የሚጮክበት ዘመን፣ ድንኳን ሰርተን የጮህንበት ዘመን አሁን አልፏል። የድንኳን ዘመን አልፏል። የቤተ መቅደስ ዘመን አልፏል። የነብይ ዘመን አልፏል። የካህን ዘመን የሚባል ነገር የለም። አሁን ተወግዷል እና አሁን ልጁ ተገልጧል። ልጁ ተገልጦ በሁሉ ውስጥ በዘር ስለሚኖር እንግዲህ ይህንን አፍርሱ በ3 ቀን አስነሳዋለሁ አለ ይህን ቤተ መቅደስ። በቃ ይህን አፍርሱና በ3 ቀን አስነሳዋለሁ። በዛ ዘመን እሱ ሲናገር ለሌላው አይገባውም፣ ማለት ለባለ አእምሮ አይገባውም። ምክንያቱም ሰው ገና በሌላ በዚህ በእባቡ ዘር already ሰው possess ተደርጎ ስላለ ኢየሱስ ክርስቶስ ይናገራቸው የነበረው ነገር ምን እንደሆነ አይገባቸውም። ምክንያቱም እሱ ከምንጭ ከዘር ነው የሚናገረው። ስለዚህ anyhow እነሱ ገባቸውም አልገባቸውም ያው የእነሱ ፕሮግራም ሳይሆን የእግዚአብሔር አጀንዳና ፕላን ስለነበረ መስቀል ላይ ያንን ዘር አስወገደ። በአዳም የገባውን ያንን ዘር በመስቀል ለአንድና ለመጨረሻ ካስወገደ በኋላ እርሱ ከሙታን ሲያስነሳ በሁሉ ውስጥ በዘር ገባ። ትንሣኤ ሆነ ማለት ነው። ትንሣኤ ሆነ። በቃ ትንሣኤ ሆነ የሚባለው ሃይማኖት እንደምናገር የሆነ የሙታን ትንሣኤ የሆነ ጊዜ የሚሆን አይደለም። የሆነ future ላይ የሚደረግ የሚከናወን ነገር አይደለም። እርሱ ከሙታን ሲነሳ ነው ትንሣኤ የሆነው። በሁሉ ውስጥ ትንሣኤ ሆነ ማለት ዘሩ በሁሉ ገባ ማለት ነው። ዘሩ በአካል ተነሳ ማለት ነው። ይሄ አካል አሁን የእርሱ ምስክር ነው። የእግዚአብሔር የዘሩ ምስክር ይሄ አካል ነው። ምክንያቱም ዘር ዘርታችሁ ዘር ከተዘራ በኋላ ይበሰብሳል። ከበሰበሰ በኋላ የሚበቅለው ግን በአካል ነው።
ዘር በአካል ነው። የትኛውም ዘር በአካል ነው የሚበቅለው። ተዘርቶ ዘር የሚበቅለው በአካል ነው። አካል ከሌለ ዘሩ አልበቀለም ማለት ነው። አካል ምስክር ነው። አሁን ይሄ ስጋ የእግዚአብሔር ዘር ምስክር ስጋ ነው። አሁን ተዘርቶ ዘር ተዘርቶ በአካል ነው በቅለው። ስለዚህ አሁን ይሄ አካል ይሄ ስጋ እግዚአብሔር ማደሪያው ምስክሩ ነው። ነገር ግን በጣም በሚያሳዝን መልኩ አሁንም ሰይጣን ማረፊያ ስላላገኘ፣ በፊት ማረፊያው ስጋ ነበረ። ከአዳም ጀምሮ የሰይጣን ማረፊያው ስጋ ስለነበረ ምንም ግርግር አያደርግም። ምንም እግዚአብሔር ነው። እንደውንም ግርግር ያለው እግዚአብሔር ዓለም ጋር እግዚአብሔር ጋር ነው። ለምን? ቃል ከሰማይ ስልክ ሰዎችን ስልክ ምን ሲያደርግ በብሉይ ኪዳን ግርግሩ ጩኸቱ ያለው እግዚአብሔር ጋር ነው። አሁን ደግሞ በተቃራኒው ጩኸቱ ያለው አጋንንት ጋር ነው። እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራል የሚለው አጋንንትን ነው። ጩኸቱ ያለው ከውጭ ነው የሚዞረው። አሁን ከውጭ የዞረ ያለው አጋንንት ነው። በፊት ከውጭ የሚዞር የነበረው እግዚአብሔር ነው። ምክንያቱም በሰው አካል ላይ የዛ የእባቡ ዘር ስለነበረ። አሁን ደግሞ የእባቡ ዘር ከአካል ተወግዶ፣ በመስቀሉ ተወግዶ አሁን ዘር የክርስቶስ ዘር ገብቶ የእግዚአብሔር ዘር ስለሆነ በዚህ ስጋ የሚኖረው በዚህ አካል ይዞ ያለው አሁን የክርስቶስ ዘር ስለሆነ፣ የእግዚአብሔር ዘር ስለሆነ በዚህ አካል ያለው እግዚአብሔር አርፏል። በዘሩ እርፍ ብሏል። ዘሩን ሰጥቶ አሁን ድምፅ የለም። በህይወት ይገለጣል እግዚአብሔር። አሁን ከውጭ እያጯጯኸ ያለው አጋንንት ነው። ለምን? ይህን አካል legally መያዝ ስለማይችል እየሸነገለ ያለው በድምፅ ጩኸት የሚሸነግለው አሁን በተቃራኒው አጋንንት ነው። በየቦታው ድንኳን አስተክሎ ቤተ መቅደስ የሚባሉ ነገሮችን መስጊድ ምናምን ነገር አሰርቶ እያጯጯኸ ያለው፣ የሃይማኖት ተቋማትን ገንብቶ ጩኸት በጩኸት ዓለሙን ያደረገው አጋንንቱ ነው። በተቃራኒ deception ነው ይሄ። በቃ ይሄ attention ለመውሰድ ማለት ይሄን ስጋ ለማዋረድ ነው። በቃ እግዚአብሔር በዚህ ስጋ እንዳላረፈ አድርጎ የሰው አእምሮ ለማሳት ነው። ስለዚህ ሰዎች እግዚአብሔር አሁንም እዛ የሆነ ድንኳን ውስጥ የሆነ የተሰራ ህንፃ ውስጥ እንዳለ አድርገው ነው ሰዎች አሁንም እየቆጠሩ እኮ ያሉት። በቃ እሱ የእግዚአብሔር ቤት ነው ነው የሚሉት። አሁንም ምን ስንት ነው የእግዚአብሔር ቤት? እግዚአብሔር በስጋ ነው ያረፈው። እንደገና ይሄ የእግዚአብሔር ክብር፣ እግዚአብሔር የከበረበት፣ እግዚአብሔር ያረፈበት ስጋ ሆኖ ሳለ አሁንም ይሄን ስጋ ሌላ ክብር ለመስጠት በቃ አንተ በቃ የመጀመሪያ ንቀቱ ስጋ ላይ ነው። አካልን ነው የምንቀው መጀመሪያ የሚያዋርደው። ምክንያቱም ይህ አካል የክርስቶስ ምስክር የእግዚአብሔር ሕያው ማንነት ስለሆነ እግዚአብሔር ራሱን ያረፈበት የመሰከረበት ይሄ አካል ነው። አጋንንት ደግሞ ሰይጣን በተቃራኒ ጨለማ ዓለሙ በተቃራኒ የሚያደርገው ምንድን ነው? የመጀመሪያ ስራው ይህን ስጋ ማዋረድ ነው። በቃ ይህን ስጋ አንተ ኃጢአተኛ ነህ፣ አንተ ደካማ ነህ፣ አንተ የማትረባ ነህ፣ ገና ሰው አለሙን መጀመሪያ everybody ዓለሙም ሳይንሱም ምንቀው ይህን ነው መጀመሪያ። በቃ ይህን አንተ ሰው ካልተማረ እንዴት ሰው አይሆንም እኮ ካልተማረ። ይሄ አሁን እውነት ነው የሚመስለን፣ እውነት ይመስለናል። በቃ የማይማር ሰው በምድር ላይ አይኖርም ይላል። በቃ ትምህርት ያልቀመሰ መሀይም ተራ ሰው ከሰው በታች የሆነ እንዴ ካልተማርኩማ እኔ ምንን የሆነ ትምህርት ደረጃ የሆነ ዲግሪ ካልያዝኩ ማስተርስ ካልያዝኩ ዲግሪ ይዞም እኮ አይደለም ደግሞ ማስተርስ ውድድሩ በቃ ራሱን ለማክበር ሌላ ተጨማሪ ክብር በዚህ አካል ላይ ለማምጣት የሆነ ጓን ለብሶ የሆነ ነገር ጭኖ ክብር በቃ የከበረ መስለዋል። ወዳጅ ስማ፣ ምንም አንተ ሳትጨምር ምንም ድርቶ ይሄ ቡትቶ በላይ ላይ ሳትጭን ይህን ስጋ እግዚአብሔር አክብሮታል። አንተ እንድታከብረው ለአንተ የተሰጠ assignment የለም በዚህ ስጋ ላይ። በዚህ ስጋ ላይ ማንም ባለቤት የለውም። አትሸወድ። እኔ ትምህርት ምናምን እየተቃወምክ አይደለም። ራሱ ትምህርት እኮ የሆነ ሰውዬ የጻፈውን ያንን already እግዚአብሔር ፈጥሮ ያስቀመጠውን ያንን ነገር ነው ሰው ወረቀት ላይ ሰብስቦ የጻፈው። ወረቀት ላይ ያንን ወረቀት ሰብስበ አንብበውና ሰውየው ያለውን ደግሜ ማለት ነው እኮ፣ ሌላ ምንም የለም። የሚፈጠር ነገር እኮ የለም። ምንም ፍጥረት አይደለም፣ የተፈጠረ ነገር የለውም። የሰውን ሀሳብ የተጻፈውን ከወረቀት አንብበ አለመመለስ ራሱ ፈዛል ማለት ነው። አንብቤ መድገም እኮ ድግምት መድገም ነው። የሆነ somebody የጻፈውን። አሁን እየተወራ ያለው ጉዳይ ግን ሌላ ጉዳይ ነው። ያንን ግን ለምንድን ነው የምትጠቀመው ነው። የሆነ ሰውዬ የጻፈውን ድግምት ደግሜ አንብቤ ስለጨረስክ የሆነ የከበርክ መሰል ከሆነ ጉዳዩ እዛ ነው አደገኛው ነገር ያለው። Deception ኑ እዛ ነው የሚጫወትብህ እንጂ ቀለም ጽፎ ማንበቡ ምንም ችግር የለበትም።
በቃ እንትንም ተባል፣ ፕሮፌሰር ተባል፣ ፕሬዝዳንትም፣ ጠቅላይ ሚኒስትርም፣ አርሶ አደርም ተባል፣ ጉዳዩ እዛ ጋር አይደለም። አሁን የፈለገ ምድር ላይ የተሰጡ ስሞች ሁሉ ሰብስበህ በአንተ ላይ ብጭንም እነዚያ ነገሮች ግን ለአንተ ሌላ ትርጉም ለመስጠት ከሆነ፣ በአንተ ላይ የሆነ ነገር የሚጨምሩ ነገሮች አድርጎ እየቀጠልክ ከሆነ already ተሸንግልሃል፣ ተሸውደሃል። በቃ አሁን ጨለማው ማረፊያ አግኝቷል ማለት ነው በዛ። ስለዚህ በዚህ አካል ጨለማው ዓለም ማረፊያ ስላላገኘ አሁን ማረፊያ የሚያገኝበት መንገድ ነው ያዘጋጀው። ከዛ ገና ሰው የምን እምነት ተከታይ ነህ ይልሃል። የምን ሃይማኖት ተከታይ ነህ? ሃይማኖት የለኝም ካልክ እንዴት ሃይማኖት እንዴት አይኖርህም ይባላል። የት church ነው ወይም የት መስጊድ ነው የምትሄደው? የትም አይደለም። እንዴ እንዴት ሰው እንዴት ሃይማኖት ሳይኖረው ወይም የሆነ የሚሄድበት የሆነ ቦታ ብቻ ሳይኖረው እንዴት ይሄ በቃ በዚህ ነው ዓለሙ አሁን የተሸነገለው። እና ይሄ ጨለማው ዓለም ሌላ ተጨማሪ ማረፊያ ለማግኘት ጎጆ በላይ ላይ እየሰራብኝ ነው፣ ማረፊያ ለማግኘት፣ ምክንያቱም ማረፊያ የለውም አሁን። አሁንም እግዚአብሔር ያው እየተሰበከ ነው ያለው። እግዚአብሔር አሁንም ሰው በቃ እግዚአብሔርን ለመማር የማያደርገው ነገር የለም። እግዚአብሔርን ለማወቅ የማይሄድበት መንገድ የለም። በቃ ሰው ብክነት ላይ ነው አሁን ያለው። በቃ best ትምህርት አዘጋጅቷል። በቃ ከዛ አእምሮን ይይዛል። የሰው ሁሉ አእምሮ ተይዟል። በቃ ሰው ማስታወሻ ይዞ በቃ ይጽፋል፣ በቃ ይጽፋል፣ ያነባል። ይሄ deception ነው። እግዚአብሔር አሁን መጽሐፍ ይዞ፣ ማስታወሻ ይዞ፣ እስክሪብቶ ይዞ የሚጮህ እግዚአብሔር አሁን የለም። አሁን ሽንገላ ነው ያለው። እግዚአብሔር በሁሉ ውስጥ ዘር ሰጥቶ አርፏል። እግዚአብሔር ዘሩን ነው የሚያየው። የአንተ ንባብ አያይም፣ የአንተ ጽሁፍ አያይም፣ የአንተ ስብከት፣ የአንተ ጩኸት ምን እንደሆነ አያውቅም። እግዚአብሔር ጩኸት ባለበት አሁን በቃ በአጠቃላይ እግዚአብሔር የለም። አሁን የጩኸት ዘመን አልፏል። በልጁ ድምፅ ሁሉም ዝም ብሏል። በቃ ሁሉ ዝምታ ውስጥ ገብቷል። ጩኸትን ሁሉ ሽሯል። አሁን በአንድ ስጋ ጩኸትን ሽሯል። ድምፅን ሁሉ ሽሯል። አሁን ሽሮ እግዚአብሔር አርፏል። እግዚአብሔር ሰንበት ውስጥ ነው ያለው። ሰንበት ውስጥ ጩኸት የለም። አሁን የእግዚአብሔር ሰንበት ዘሩ ነው። እግዚአብሔር በስጋ ሁሉ ያረፈበት ዘሩ ነው። ስለዚህ ልቦና ሁሉ አሁን ወደዚህ ልቦና ነው ሰው መመለስ ያለበት። እግዚአብሔር ዓለምን በጩኸት አይደለም አሁን ያረጋጋው፣ ዘር በመስጠት ነው ያረጋጋው። እርሱ አይጮህም፣ አይናገርም። ነገር ግን ቃሉ ከምድር ዳር እስከ ዳር ይሰማል። ስለዚህ ይሄ ስጋ አሁን ሕያው ምስክር ነው። ህይወት ነው አሁን ምስክሩ። ህይወት ከሁሉ በላይ ይጮሃል። አሁን ህይወት ድምፅ አላት። ያለ ንግግር ህይወት ተገልጦ እየታየ ነው። አሁን ይሄ ስጋ የእግዚአብሔር እረፍት ነው። ይሄ የእግዚአብሔር ምስክር ነው። እግዚአብሔር በቃላት አይደለም አሁን እያስመሰከረ ያለው፣ እየመሰከረ ያለውም በቃላት አይደለም፣ በዘር ነው ምስክሩ። ስለዚህ ያ ዘር ከምድር እስከ እግዚአብሔር ምድርን ሁሉ የሞላው በአንድ ዘር ነው። በክርስቶስ ነው ዓለሙን የጠቀለለው። ስጋን ሁሉ የጠቀለለው በክርስቶስ በዛ ዘር ነው እንጂ የጠቀለለው እግዚአብሔር ይኸውልህ በስብከት አይደለም ዓለሙን የጠቀለለው፣ በዘር ነው የጠቀለለው። የሚጠቀልለውም በአንድ ዘር ብቻ ነው። ሁለት ነገርም የለም። እግዚአብሔር ሁለት ነገር አያውቅም። እግዚአብሔር በአንድ ዘር ነው ዓለሙን የጠቀለለው። በዘር ነው እንጂ በጩኸት አይደለም። እግዚአብሔር ዓለምን በጦር በመዝመት አይደለም እግዚአብሔር ዓለሙን የሚጠቀልለው፣ በዘር ነው የሚጠቀልለው። በቃ ከዘሩ ውጭ እግዚአብሔር ምንም አያውቅም። ሌላ ነገር አያይም። እግዚአብሔር ሞትንም አያይም፣ አሁን ሲኦልንም አያይም። ሁለት ዓለም እግዚአብሔር ምን እንደሆነም አያውቅም። አሁን የኛ አእምሮ ብዙ ነገር ስለሳለና ብዙ ነገር ስለተማረ እግዚአብሔርም ያንን ነገር the same እኛ በምናይበት መንገድ ሚያየን ነው የሚመስለው። እግዚአብሔር ከዘሩ ውጭ ምንም አያይም። ዘሩ ሁሉ ነው፣ በሁሉ ነው። ከፍም ዝቅም ያለ ነገር እግዚአብሔር የሚያየው ነገር አሁን የለም። እግዚአብሔር ሰውምና ሰው መካከልም ምንም ከፋፍሎም አያይም። ወንድ ሴት እንኳን አይልም። ይኸውልህ አሕዛብ የለም፣ አይሁድ የለም፣ ባሪያ የለም፣ ጨዋ የለም፣ even ወንድ የለም፣ ሴት የለም። ክርስቶስ ሁሉ ነው፣ በሁሉ ነው። የለም ከተባለ የለም ነው። እግዚአብሔር በሁሉ ውስጥ አንድ ዘር ነው የሚያየው። ጾታም አያይም፣ የትምህርት ደረጃ ምን እንደሆነ አያውቅም። እግዚአብሔር ችግሩም እሱ አልነበረም። የአንተ ትምህርት አይደለም እግዚአብሔር ችግር የነበረው። እግዚአብሔር ችግር ቤተ መቅደሱም አይደለም፣ ድንኳኑም ቤተ ክርስቲያኑም አይደለም፣ የሆነ ምናምን ministry ም አይደለም። ዘር ጋር ነው ዋናው ጉዳዩ። በዘርህና በዘሯ መካከል ጠላትነት አልኖረ። በቃ ዘር ነው ጨዋታው። ስለዚህ በሴቲቱ በኩል ያ የገባው ዘር ራሱ ተቀጥቅጦ ማለት ነው። ያ ራስም deception ኑ ይሄ ሽንገላው በመስቀል ላይ ከሰው አእምሮ ላይ ሽንገላው ተወግዶ አሁን በሁሉ ውስጥ ያለው ቃል ስጋ ሆኖ የመጣው ያ የእግዚአብሔር ዘር ነው። ልጁ ነው በሁሉ ያለው። እግዚአብሔር በልጁ ነው ዓለሙን የጠቀለለው። ለምነኝ፣ አሕዛብን ለርስት የምድርን ዳርቻ ለግዛቴ እሰጥሃለሁ ባለው መሰረት እግዚአብሔር ከምድር ዳር እስከ ዳር አሁን ምድርን የሞላው አንድ ዘር ነው። ስለዚህ ዓለሙ ወደዚህ ዘር ነው የሚነቃው። ትንሣኤ ማለት ንቃት መንቃት ነው። ስለዚህ እሱ already በዚህ ስጋ ተነስቷል። አሁን አእምሮን ሁሉ ወደዚህ ይማርካል። አሁን አእምሮ ነው እንጂ የሚማርከው እግዚአብሔር እንደገና የሚሰራው ስራ የለም። አእምሮ ደግሞ የሚማረከው በልፍለፋ አይደለም። አእምሮ የሚማረከው ይሄ ዘር ከውስጥ ስነቃ ነው። ዘሩ ከውስጥ ወደ ውጭ ማለት በህይወት ሲገለጥ ነው። ስለዚህ ይሄ አካል ሁሉ የክርስቶስ ነው። አሁን እግዚአብሔር ለማንም ምንም assignment የሰጠው ሰው የለም። እግዚአብሔር ያሰማራውም ጥሩምባ አሁን የለም። ያሰማራው የጦር ሰልፍ የለም። አሁን ያሰማራው ጩኸት የለም። ሌላ ይሄ በውጫዊ እኛ በምናደርገው መንገድ እግዚአብሔር እየሰራ ነው ብለን የምናስብ ከሆነ እንደኛ የተሸወደ የለም። እግዚአብሔር የማንም ድጋፍ አይፈልግም። የማንም ድጋፍ ሳይፈልግ ነው መስቀል ላይ ያንን ያስወገደው። በዛ ዘመን እንግዲህ የነበረው እንግዲህ የእግዚአብሔር ሕዝብ ተብሎ እየተጠራ የነበረው በተለምዶ አይሁድ የሚባለው ሕዝብ ነው። እንግዲህ even እግዚአብሔር በአይሁድ በኩል ምንም አልሰራም። እንደውንም መጥቶ እነሱን ነው የሻረው። የእነሱን ስርዓት ነው ያስወገደው። ማንም ባልጠበቀበት መንገድ ነው ልጁ የተገለጠው። ስለዚህ እግዚአብሔር ዛሬም ቢሆን የማንም እገዛ አይፈልግም። እግዚአብሔር መንፈስ ነው። መንፈስ ደግሞ ያንተ እግር ያንተ እጅ ምንም አይፈልግም። መንፈስ ራሱ በራሱ በኩል ነው የሚሰራው። ከፈለገ በአንተ ሆኖ ምንም ሊያደርግ ይችላል። የአንተን ቅድመ ሁኔታ የሚጠብቀው ነገር የለውም። እግዚአብሔር መንፈስ በሁሉ ውስጥ የሆነው የሚኖረው እግዚአብሔር መንፈስ ነው። ይህን ምድር የሚጠቀልለውም ራሱ እግዚአብሔር ነው። አሁን ያለውን ስርዓት በብርሃኑ ነው የሚያስወግደው። እና ስለዚህ አሁን finally ምንድን ነው እግዚአብሔር ያከበረው ይሄንን ስጋ ነው። ምክንያቱም የዘሩ ማደሪያ መኖሪያ ይሄ ስጋ ስለሆነ፣ ይሄ ስጋ ደግሞ በስጋና በስጋ መካከል ምንም ልዩነት የለውም። ስጋ እግዚአብሔር purpose ነው ዲዛይን ያደረገው። ይኸውልህ፣ ጭቃ በሸክላ ሰሪ እጅ ላይ እንዳለ እናንተም በእኔ እጅ ናችሁ ብሎ ጨርሶታል። ይሄን ጭቃ ጭቃ ነው። በጭቃ መካከል ሁለት ልዩነት የለም ወዳጄ። ጭቃ በሰሪው እጅ ነው። እንደወደደ ይህን ስጋ ሰርቷል እግዚአብሔር። በቃ ጭቃ እኩል ጭቃ ነው። ከፍም ዝቅም ያለ ጭቃ የለም። ነጭ ጥቁር የሚባል ጭቃ ነው። ነጭም ቢሆን ጭቃ ነው። አፈር ቀይ አፈር አለ፣ ጥቁር አፈር አለ፣ አሸዋ አለ። ሁሉም ጭቃ ጭቃ ነው። በጭቃ ላይ ሺህ ነገር ለጥፈህ ብትጠራ ይኸውልህ ጭቃ አይሆንልም። ጭቃ ያው ነው። ከጭቃነቱ ሌላ ማድረግ አይቻልም። ነገር ግን ይህንን ሸክላ፣ ይህን እግዚአብሔር ሸክላ አድርጎ ይህንን ዲዛይን የሰራው ዘሩን ለማኖር ነው። Already በዚህ አካል ውስጥ እግዚአብሔር ድል አድርጎ በመስቀሉ ድል አድርጎ በዚህ አካል ውስጥ ዘሩን አኑሯል። ስለዚህ በዘሩ ስጋን ሁሉ አክብሯል። ስለዚህ ገና ስጋን ጨርቅ ለጥፈህ የምታከብረው ስጋ የለም። የሆነ የሃይማኖት ስም ሰጥተህ ወይም ትምህርት ደረጃ ሰጥተህ ወይም ምናምን አድርገህ የምታከብረው የምታዋርደውም አሁን ስጋ የለም። በቃ ሃይማኖት የሚጫወተው ነገር ነው ይሄ። በጣም የሚያስቀው ሃይማኖት ምን ያደርጋል? ይሄንን ስጋ መጀመሪያ ይሄ በቃ ሁሉም ዘመቻው ለነገሩ ጨለማ ስለሆነ ጨለማ ሃይማኖትን አፍ ተጠቅሞ ነው ዘመቻው በዚህ ስጋ ላይ ነው። ይህን ስጋ መጀመሪያ ምን ያደርጋል? ያዋርዳል። አንተ ኃጢአተኛ ነህ ብሎ ያስጀምራል። በቃ ሰውየውን ሞራሉ መጥቶ ነው የሚያስጀምረው፣ አድቅቆ ማለት ነው። በጣም አሳንሶ ደካማ እንደሆነ፣ በእግዚአብሔር ፊት ደካማ፣ የማይረባ፣ ከንቱ እንደሆነ፣ የወደቀ የበሰበሰ እንደሆነ አርጎ ሰውየው እንዲቆጥር ያደርጋል። ከዛም በኋላ ከዚህ ድካም ነፃ የምትወጣው፣ ከዚህ ኃጢአት ነፃ የምትወጣው ደግሞ እኔ በማሳይ መንገድ ስትመጣ፣ እኔ የምለውን ስትል ነፃ ትወጣለህ። በቃ ሰውየው አሁን የማን ወጥመድ ውስጥ ገባ? የዛ የሃይማኖት ወጥመድ ውስጥ ገብቷል። እዛ ሃይማኖቱ እስከመራው ድረስ ነው የተባለውን ይላል። በቃ ያ ሰውየው ያለውን ይላል የኛው። በቃ ሃይማኖቱ ያለለትን ነው የምለው። በቃ already ባሪያ ሆኗል። ከዛ ውጭ ማወቅም መናገርም አይችልም። የተባለውን እያለ ነው የምኖረው። እዛ እስራት ውስጥ ይገባል። አሁን ዓለሙ በዚህ እስራት ውስጥ ነው ያለው። ምክንያቱም ከዛ ሃይማኖቱ ካለ ውጭ ሊሆንም ሊልም አይችልም። Already ሃይማኖቱ ባሪያ አድርጎት ነው ያመጣው።
ሰውየውን already መጀመሪያ ራሱ እንዲንቅ አደረገው። በቃ ደካማ ነህ፣ ኃጢአተኛ ነህ፣ ና ወደ እኔ፣ በእኔ በኩል ነው ወደ እግዚአብሔር የምትቀርበው ብሎ already ራሱን ሰጠ። ኃጢአተኛ እንደሆነ ራሱን ሰውየው ማመነ፣ ተቀበለ። ከዛ በኋላ መጣ ሃይማኖቱ ባለው መንገድ ጽድቅ፣ በቃ ይሄ ጽድቅ ነው ብለውን ጽድቅ ከዛሬ ጀምሮ ጽድቅ ሆናል ተባለ። የሆነ ቦታ ላይ ደግሞ ተመልሶ አይ እንዲና እንዲህ ካላደረግ ደግሞ አይደለም ከተባለ አሁንም የተባለውን እያለ ይኖራል። ስለዚህ already ባሪያ ሆኗል ማለት ነው። ስለዚህ ዓለሙን አሁን የሰውን አእምሮ ይዞ እየተጫወተ ያለው ጨለማው ዓለም በሃይማኖት በኩል ነው። ይሄን አካል ባሪያ አድርጎ ማለት ነው። ስለዚህ እግዚአብሔር already ይሄን አክብሯል። ይሄ አካል already የከበረ የእግዚአብሔር ማንነት ነው። ዘመቻውም አሁንም የጨለማው ዓለም በዚህ አካል ላይ ነው የሚዘምተው። ለምን? ዘሩ ስላጣ በዚህ ዘሩ ጭድ ሆኗል። አሁን የአጋንንት ዘር መብቀል አይችልም ምድር ላይ። አእምሮን ይዞ ግን አእምሮ ማታለል ይችላል፣ መሸንገል ይችላል፣ ሀሳብን መጫወት ይችላል። በእግዚአብሔር እውቀት ላይ ይህን ሀሳብ ማስነሳት ይችላል፣ የሰውን አስተሳሰብ ይዞ ማለት ነው። እና ስለዚህ ይሄ ስጋ አሁን የከበረ ስጋ ነው። እግዚአብሔር በስጋ ነው የከበረው፣ በሌላ በኩል አይደለም ዘሩ የተነሳው። ዘሩ በሌላ መልኩ በመልአክ አካል አልተነሳም፣ ወይም በሌላ በሰማያዊ አካል አልተነሳም። በዚሁ ስጋ ነው የተገለጠው ዘሩ። ይሄ ስጋ ነው የከበረው። ይሄን ስጋ የሚያዋርድ፣ እዚህ ስጋ ላይ ሌላ አስተሳሰብ የሚሰራ የትኛውም እውቀት ከእግዚአብሔር እንዳልሆነ አሁን እውነት እውነቱን እነግራችኋለሁ። Already እግዚአብሔር ዘሩን አይቶ ነው በዚህ ስጋ የሚኖረውና ይህን ስጋ በተለየ መልኩ እግዚአብሔር የሚያይበት ሌላ መንገድ የለውም። ከዘሩ ውጭ አይም። ልክ እግዚአብሔር ዘሩን ሲያይ ስጋ ሁሉ ውስጥ አንድ ዘር ነው አለው። ስጋ ሁሉ የጌታ ነው። ለዛ ነው ስጋ የጌታ ነው፣ የእናንተ አይደለም። በቃ ይህን ጭቃ ያዘጋጀው ራሱ እግዚአብሔር ነው። ለራሱ ክብር ራሱ ሊኖርበት ጭቃ ነው ያዘጋጀው። በዚህ ላይ ሌላ tattoo አትስራ። ሌላ ዝንጉርጉር ነገር ሰጥተህ ሺህ ቦታ አትጥረው። ሌላ ቡትቶ አትለጥፍ በዚህ ስጋ ላይ። ያንተ tattoo ሺህ ጊዜ tattoo ብትጽፍበት እግዚአብሔር ከዘሩ ውጭ አያቅም። እግዚአብሔር ከሚያውቀው ውጭ አያቅም። የእግዚአብሔር ዓይን ያለው ዘሩ ጋር ነው። እግዚአብሔር ማንነቱም ያለው ዘሩ ጋር ነው። በቃ አንድ ዘር ነው እግዚአብሔር በሁሉ ስጋ ውስጥ የሚያየው። በሁሉ በዚህ ጭቃ ውስጥ አንድ ዘር ነው የሚያየው። በቃ ይህን ጭቃ ሺህ ስም ብትሰጠው ሌላ ምንም ማድረግ አትችልም፣ ከመሸንገል ውጭ፣ ከመታለል ውጭ ማለት ነው። ስለዚህ እግዚአብሔር ዘሩን ያያል። የእግዚአብሔር እረፍቱና ሰንበቱ ዘሩ ነው። በቃ እግዚአብሔር በዘሩ ነው የሚኖረው። እግዚአብሔር ሁኔታን አያይም። ትላንትና ምን እንደሆነ ነገንም አያውቅም። በቃ እግዚአብሔር ዛሬም ትላንትም ዛሬም ነገም ለዘላለም የሚያየው አንድ ዘር ነው። እሱም ክርስቶስ የተባለው የራሱ ልጅነትን ነው የሚያየው። አንድ ልጅ ነው በሁሉ ውስጥ የተገለጠው። ስለዚህ በሁሉ ሰው ውስጥ፣ በዚህ ሁሉ ስጋ ውስጥ፣ ስጋም ደግሞ ጭቃ እኮ ጭቃ አንድ ነው። ሺህ ቦታ አትቁጠር። እግዚአብሔር አሁን የሚቆጥር ሺህ 10 ቢሊዮን 100 ሚሊዮን ህዝብ እያለ፣ ወንድ ሴት እያለ፣ ጥቁር ነጭ እንትን ዘር ምናምን እያለ የሚቆጥር ነው ይመስለን። እግዚአብሔር እኛ ነን ያን ስም የሰጠ ነው። ጭቃ ዘርም የለውም። ጭቃ ይኸውልህ ዘር የለውም። ጭቃ ጎሳ የለውም። ጭቃ ፈረንጅ አበሻ የለውም። ጭቃ አፍሪካዊ አሜሪካዊ የሚባል ነገር የለም። ጭቃ ጭቃ ነው። በቃ የእንትን ወገን የእንትን ብሔረሰብም የለውም። ጭቃ አንድ ጭቃ ነው። 100 ቢሊዮን ያልከው ጭቃ ቆጥሬ ነው። በቃ 100 ሚሊዮን ህዝብ፣ 10 ቢሊዮን ህዝብ ጭቃ ቆጥሬ ነው። በቃ እኛ የሰጠነው ያ ስያሜ ነው። እግዚአብሔር ያንን justify አያደርግም። እግዚአብሔር ዘሩን ነው በሁሉ ውስጥ የሚያየው። ስለዚህ እግዚአብሔር በዘሩ አርፏል። የእግዚአብሔር ሰንበቱ ዘሩ ነው። በጭቃ ሁሉ በዚህ አካል ወይም በስጋ ሁሉ ውስጥ አንተም ዘሩ ካየ የእግዚአብሔር ሰንበት ውስጥ ነው ማለት ነው። እረፍት ውስጥ ነው። ሸክም አይሆንብም። ስለዚህ ይህን ሸክም አራግፍና ከላይ ላይ ራስ በምናብ በአእምሮ የሰጠውን ያንን ሸክም ከራስም ከሌሎችም ላይ አራግፍና እርፍ በል። ይቅለል። ዛሬ እስቲ ዘሩን እይና ይቅለል፣ እረፍ። ዘሩ እረፍት ነው። ዘሩ ሰንበት ነው። ስለዚህ እግዚአብሔር ዘሩ አይቶ አርፏል። ከዚህ በኋላ ግርግርም የለም። እግዚአብሔር በዝምታ ውስጥ ነው አሁን ያለው። ዝም ዝም፣ ጩኸት፣ ኡኡታ፣ ጥሩምባ የለም። አሁን ባለንበት ዘመን እግዚአብሔር በዝምታ ነው። ይህ ሁሉ ዓለም ላይ ያለው mic ና ጩኸት deception ነው። እሱ ይመስለናል፣ ራሱ እውነት ነው መስለው decoration ኑ። ይኸውልህ ስጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ሳር አበባ ነው። ሳሩም ይረግፋል፣ አበባውም ይረግፋል፣ ሳሩም ይጠወልጋል። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ስለዚህ አሁን ዓለም ያለው mic ኡ፣ decoration ኑ፣ ድንኳኑ፣ ጩኸቱ፣ ቤተ መቅደስ፣ ምንትሴ፣ ተራራው፣ ሸለቆ፣ በቃ በየቦታው የተቀባው ቀለም የሰው አእምሮ የፈጠረበት ያ ጨለማው deceive ያደረገበት ነው። ሰው ይሄን ስጋ ውስጥ ያለው ዘሩን እንዳያይ የሰውን ትኩረት ለመሳብ የተሰራ ነገር ነው። ስለዚህ ክርስቶስ ያን ቤተ መቅደሱን ካፈረሰ በኋላ መልሶ የገነባው ነገር የለም። በቃ በሁሉ ውስጥ ዘሩን አኑሮ አርፎ እየኖረ ነው። ስለዚህ ይሄም እንትን የለውም፣ ብዙ ረዥም መንገድም አይሄድም። ሁሉ ይፈርሳል፣ ይጠወልጋል፣ ይረግፋል። እግዚአብሔር ቃል የእግዚአብሔር ዘር ግን ለዘላለም ጸንቶ ይኖራል። ዘላለማዊው ሕያው አሁን በሁላችን ውስጥ ተገልጦ የሚኖረው የእግዚአብሔር ዘር ነው። ስለዚህ እግዚአብሔር ሰንበት የእግዚአብሔር ዘር ነው። በሁሉ ውስጥ እግዚአብሔር ዘሩን አይቶ አርፏል። ይህ የእግዚአብሔር እረፍት ነው። Wow, thank you.